ሰላም ሰላም፣ ውድ የማራናታ ቱብ ቤተሰቦች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና ይሁንላችሁ። ማራናታ ቱብን ቤተሰብ ማራናታ ቱብን subscribe በማድረግ ቤተሰብ ሁኑ። እስካሁን ከጎን የሆናችሁ የምታበረታቱኝ እህት ወንድሞቼ በጣም ከልቤ አመሰግናለሁ። ሌሎቻችሁም ኑና ጎብኙን። ሀሳብ አስተያየታችሁ አይለየን። አመሰግናለሁ። መልካም አዲስ ዓመት። Yeah, let's go አለውያ።
ሰላም ሰላም፣ ውድ የማራናታ ዩቲዩብ ተከታታዮች፣ እንኳን ለአዲሱ ዓመት፣ ለመላው ኢትዮጵያ በሙሉ እንኳን ለአዲስ ዓመት አደረሳችሁ። የሰላም፣ የፍቅር፣ የብልጽግና አላህ ያድርግልን።
አሜን። ብልጽግና ፓርቲ ነው ወይስ እንዴት ነው?
አላውቅም፣ እኔ ፓርቲ አላውቅም።
ዘንድሮ ያው ሁለት ነው ብልጽግና። አንደኛ ብልጽግና ያው በፊት የነበረ ሲሆን ሁለተኛ የፓርቲ ማለት ነው። ይሁንልን።
አላውቅም። ብቻ ሀገራችንን ሰላም የሚያደርግ ዓመት ያድርግልን።
አዎ።
ኮሮናን ያጥፋልን።
አሜን አሜን።
ብሔር ለብሔር የሚጨፋጨፉትን እሱን ያቁምልን።
አሜን። አዎ።
አሜን አሜን።
አዲሱ ዓመት የምንደሰትበት፣ አንድነታችን የሚመለስበት ያድርግልን እግዚአብሔር አምላክ። እስኪ አንዳንድ ነገር ስለ ዓመት በዓሉ፣ ስለ አዲሱ ዓመት በየሀገራችሁ በኢትዮጵያ ሆነን በየክልላችን አከባበሩ ይለይ ይሆናል። እስኪ ዛሬ እሱን ላጫውታችሁ። ማለት እኔ በኢትዮጵያ ባለሁበት ሰዓት ማለት ነው እንቁጣጣሽ የሚኬደው ትልቅ ሆነሽ ትሄጃለሽ። በእኛ ሀገር እንትን ማለት ነው ቢያንስ እስከ 15 ዓመት ይኬዳል። እና ሲኬድ ምን መሰላችሁ፣ ብር አይደለም የሚሰጠን፣ ትበያለሽ፣ መርቀሽ ትሄጃለሽ። እና ሁሉም ነው ሌላ ቦታ እና ከተማ ምናምን እንደዛ አይደለም የሚከበረው፣ ብር ነው የሚሰጣቸው።
እና ዛሬ ስለዛ
እና ገብተሽ ትጨፍሪያለሽ። ማንኛውም ሰው ማንኛውም ልጅ ገብቶ ይጨፍራል። ከኛ በፊት የነበሩት ደግሞ እንደ ልጅ ፊታቸው ይታያል፣ ቅቤ ቅባት ምናምን ይቀባባሉ፣ እንደዛ ይወጣሉ አሉ። እንደ በፊቱ ማለት ነው። በፊቱ የበፊቱ ሰዎች ሲነግሩን ቤተሰቦቻችን። አሁን ግን በእኛ ጊዜ ደግሞ የነበረው ትገቢያለሽ፣ ያኔ ትሰበሰቢያለሽ። ከ3 ቀን ሲቀር እንትን በኦሮምኛ ቡቂሳ ይባላል፣ በአማርኛ አላውቅም። የሆነ ሳር ነገር ነው። ቄጠማ አይደለም፣ እንደ ቄጠማ አዎ፣ እንደዛ አይነት ነገር ነው። ግን አላውቅም፣ I don't know። እንደዛ አይነት ነገር ትለቅሚያለሽ በ3 ቀን ሲቀር ማለት ነው። ለእንቁጣጣሽ 3 ቀን ሲቀር ትለቅሚያለሽ። እሱን ከጓደኞችሽ ጋር ተሰባስበሽ እና እንትን ማለት ነው። ምንጣፍ ምናምን አይደለም የምንለቅመው፣ ገብቶሻል? ምንጣፍ የለም፣ ያው የተለመደ ነው። ማንኛውም ኢትዮጵያ ገጠር ቤት ሄደሽ አሁን አሁን ነው እንጂ እንደ በፊቱ ከሆነ የለም፣ አልነበረም። ምን ይሄ ሳር ታጭጃለሽ። በጣም ደስ ይላል። በጣም የኔ 3 ቀን ምን ሳምንት ሲቀር ድባቡ በጣም ነው ደስ የምለው። አሁንም እንደዛው ነው እርግጠኛ ነኝ አይደል? አዎ። እና ከዛ 3 ቀን ሲቀር እንትኑን ትጨርሻለሽ። ከዛ በሁለተኛ ቀን ደግሞ ጸጉር ምናምን ትሰሪያለሽ። በቃ በጣም ደስ ይላል። እውነቴን ነው የምልሽ፣ በጣም በጣም ነው ደስ የምለው ያ ጊዜ ማለት ነው እውነት። ከዛ አይነጋልንም ልብስ ተገዝቶልን እስማ አይነጋልንም። ብታይ ከጓደኞቻችን ጋር እነጋገራለን። እንደዚህ አይነት ልብስ ተገዝቶልናል። እንግዲህ ልጆች ሆነ ያላሳለፈ የለም። እንደዚህ አይነት ብዙ ታሪኮች ይኖራሉ። እኔ ጫማዬን አጥልቄ አድሬ አውቀዋለሁ። በእውነት አዲስ ለዛው ምን ይመስልሻል? ኮንጎ እውነት አስታውሳለሁ። እና እንደዚህ አይነት ነገር ነበረ። በጣም ደስ ይላል። በጣም ደስ ይል ነበር።
እና ለማንኛውም ኢትዮጵያም ላሉት መልካም አዲስ ዓመት እንመኛለን። በሀገር በስደት ላይ ላላችሁ መልካም አዲስ ዓመት። ሀገራችን ገብተን በሰላም ከቤተሰቦቻችን ጋር ክርስቲያኑ ታከብሩበት አላህ ያድርገው። እኛ ጋር እንኳን ሙስሊም ያው ብዙም አይደለም።
ለምን አዲስ
ግን አዲስ ዓመት ያው ማለት እንቁጣጣሽ እንደዛ አይከበርም፣ በሙስሊም አይከበርም። ያው አዲስ ዓመት ማለት የአዲስ ዓመት ሙስሊም እንደዚህ እንትን ብሎ አያከብርም። እንቁጣጣሽ ብሎ
ማለት አዲስ ዓመት የሁሉም አይደለም
ነው። ልክ ነሽ። ግን ያን ያክል ሙስሊም ያን ያክል አያከብርም።
እኔ ግን እንደዛ አይነት ነገር
ይከበራል አሁን እኛ ጋር ማለት ግን ያን ያክል አይደለም።
Okay።
እና ለማንኛውም መልካም አዲስ ዓመት ብያለሁ።
አዎ።
ሁላችንም ያው እንግዲህ እንኳን አደረሳችሁ፣ እንኳን አደረሰን። ለሁላችሁም የፍቅር፣ የደስታ፣ ሰላም የሚወርድበት የሰላም ዘመን እግዚአብሔር ያድርግልን።
የብልጽግና
አዎ። አይ እውነት ግራ እንትን ይልሻል እኮ፣ እስኪ ያስቢ። የሰላም የብልጽግና ይባላል። አሁን ያለ ፓርቲ ብልጽግና አይደለም? እንደዛ አይነት ነገር ታስቢያለሽ አይደል? ይሁንልን እግዚአብሔር የሰላም ሀገር ብቻ ደጉን ዘመን ያምጣልን።
አሜን አሜን።
ይሄ የምንባላበት ዘመን በቃችሁ ይበለን እግዚአብሔር።
አሜን።
አዲሱ ዓመት የሰላም ይሁንላችሁ። መልካም ምኞታችን ነው። እናመሰግናለን ስላዳመጣችሁን።
ኢትዮጵያ ለዘላለም ትሳቅ።
ትሳቅ፣ ትኑር።
ማራናታ ዩቲዩብን share፣ subscribe፣ like፣
like፣ ካልወደዳችሁ ደግሞ ላላላ እንደዚህ አድርጉልኝ፣ አልፈልግም።
Dislike.